ሰላም፣ እንዴት ቆያችሁን? ውድ የአምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን መንግስት ህወሓት ጥቃት ሰንዝሮ የተኩስ ማቆሙን በይፋ አፍርሷል ብሏል። በሌላ በኩል ህወሓት ዛሬ ሌሊት በመንግስት ጥቃት ተሰንዝሮብኛል ብሏል። ጉዳዩን በስፋት ተመልክተነዋል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ መንግስት ህወሓት ጥቃት ሰንዝሮ የተኩስ ማቆሙን በይፋ አፍርሷል ብሏል። የፌዴራል መንግስት ህወሓት ጥቃት ሰንዝሮ የተኩስ ማቆሙን በይፋ አፍርሶታል ያለው ዛሬ በኮሚኒኬሽን አገልግሎት በኩል ባወጣው መግለጫ ነው። እንደ መንግስት ኮሚኒኬሽን መግለጫ ከሆነ ህወሓት ሰሞኑን ሲፈጽም የነበረውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሻ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽመዋል። የመንግስት ኮሚኒኬሽን ይህን መግለጫ ከማውጣቱ አስቀድሞ ዛሬ ረቡዕ ነሐሴ 18 ማለዳ ላይ ህወሓት የትግራይ ሰራዊት ወታደራዊ ኮማንድ ባለው አካል በኩል በሰጠው መግለጫ ዛሬ ንጋት 11 ሰዓት ላይ መጠነ ሰፊ ጥቃት በፌዴራል መንግስት ተከፍቶብኛል ብሏል። የትግራይ ሰራዊት ወታደራዊ ኮማንድ ጥቃቱ ተከፍቷል ያለው በጩቤ በር፣ ጃኖራ፣ ጉባጋላ እንዲሁም በያሎ አቅጣጫ ወደ አላማጣ፣ ባላና ብሶበር ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ በተመሳሳይ በትዊተር ገጻቸው ከሳምንት ትንኮሳ በኋላ የአማራ ልዩ ኃይል፣ የአማራ ሚሊሻና የወሎ ፋኖ እንዲሁም የመከላከያ ስድስተኛ ኮማንድ ጥቃት ከፍተዋል ብለዋል። ሆኖም የመንግስት ኮሚኒኬሽን ባወጣው መግለጫ ህወሓት የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ብሎታል። የህወሓት ኃይሎች በአንጻሩ መንግስት ጀምሮታል ያሉትን ጥቃት ዋነኛ ዓላማው ከምዕራብ ትግራይና ምዕራብ ጎንደር ወደ አዲያቦ፣ አስገደና ጸለምቲ እንደሆነ ሳይታለም የተፈታ ሀቅ ነው ብለዋል። አክለውም ጠላት ያሉት የፌዴራል ኃይል የጀመረውን ጥቃት ካላቆመ በአስተማማኝ ደረጃ ጥቃቱን በመመከትና በመስበር ወደ ጸረ ማጥቃት በመሸጋገር የተወረረውን ሉዓላዊ የትግራይ መሬትና የተፈናቀለው ህዝባችን ወደ ቀድሞ ይዞታው ለመመለስ የሚያስችል ሙሉ ዝግጅት አለን ያሉት። በተመሳሳይ መንግስት ባወጣው መግለጫ የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት እንዳለው የገለጸ ቢሆንም ህወሓት በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ወስዳለሁ ብለዋል። ይህን ለማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ሲል አክለዋል። 2 ዓመት ሊደፍን ጥቂት የቀረው የፌዴራል መንግስትና ህወሓት ጦርነት ባለፉት ወራት ሁለቱም አካላት በወሰዱት የተኩስ አቁም ጋብ ብሎ ቆይቶ ስለ ድርድር ሲነገር ቆይቷል። ለድርድሩ ሁለቱም ተደራዳሪዎችን መሰየማቸውን ገልጸው የነበረ ቢሆንም ባለፉት ቀናት ግን ወሬው ወደ ጦርነት ተቀይሯል። ወደ ሌላኛው መረጃችን ስናልፍ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል የመሄድ እቅድ መያዙ ተሰምቷል። ባለፉት ወራት በተለያዩ የሀገሪቱ ክፍሎች የተንቀሳቀሰው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል የማቅናት እቅድ እንዳለው ተሰምቷል። የምክክር ኮሚሽኑ የትግራይ ክልል ጉዞ እቅድ የተሰማው በፌዴራል መንግስትና ህወሓት መካከል ዳግም ጦርነት ስለመጀመሩ እየተነገረ ባለበት ወቅት ነው። ሪፖርተር ጋዜጣ የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ዶክተር ዮናስ አዳይን ጠቅሶ እንደዘገበው የኮሚሽኑ ወደ ትግራይ ክልል ለማምራት ዝግጅቱ ሲጠናቀቅ ለመገናኛ ብዙሃን ይፋ የሚደረግ ይሆናል። ሀገራዊ ምክክሩ ሁሉን አቀፍ እንዲህ ዶክተር አዳይ አስረድተዋል ነው ያለው። ኮሚሽነሩ ይህን የተናገሩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ማክሰኞ ነሐሴ 17 ውይይት ባካሄዱበት ወቅት ነው። ኮሚሽኑ እስካሁን ባለው ሂደት በስራው ጣልቃ የገባበት የውጭም ሆነ የሀገር ውስጥ ኃይል እንደሌለ፣ በቀጣይም ይህንኑ ያስቀጥላል የሚል እምነት እንዳላቸውም ዶክተር ዮናስ አስረድተዋል ነው የተባለው። በመጨረሻም ምርጫ ቦርድ በደቡብ ክልል ስር የነበሩ ዞኖችና ልዩ ወረዳዎች ለሚያካሂዱት ህዝበ ውሳኔ የጊዜ ሰሌዳውን በቀጣይ እንደሚያሳውቅ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች ለሚያካሂዱት ህዝበ ውሳኔ የጊዜ ሰሌዳ እንደሚያሳውቅ የገለጸው ለፌዴሬሽን ምክር ቤት በላከው ምላሽ ነው። የፌዴሬሽን ምክር ቤት ባለፈው ሳምንት ነሐሴ 12 2014 ባካሄደው አስቸኳይ ጉባኤ በአንድ ክልል እንጠቃለል ብለው ጥያቄ ያቀረቡትን የወላይታ፣ የጋሞ፣ የደቡብ ኦሞ፣ የጌዴኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳን ጥያቄ ተቀብሎ ህዝበ ውሳኔ እንዲደረግ ውሳኔ አሳልፎ ነበር። ምክር ቤቱ ህዝበ ውሳኔ በብሔራዊ ምርጫ ቦርድ አማካይነት በ3 ወራት ጊዜ ውስጥ ተደርጎ ውጤቱ እንዲቀርብለት ጠይቀዋል። ይኸው ጥያቄ የቀረበለት የኢትዮጵያ ብሔራዊ ምርጫ ቦርድ ለፌዴሬሽን ምክር ቤት በሰጠው ምላሽ ይህን ህዝበ ውሳኔ ለማደራጀት እንደ ግብዓት ሆኖ እንዲያገለግለው ዞኖቹና የልዩ ወረዳዎቹ በየራሳቸው ምክር ቤት ህዝበ ውሳኔውን በጉዳዩ ላይ የሰጧቸውን ውሳኔዎች ውሳኔያቸውን ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸውን ጥያቄዎች እንዲሁም አያይዘውም ለምክር ቤቱ የላኳቸው ሌሎች ሰነዶች እንዲላክለት ጠይቋል። በተጨማሪም የፌዴሬሽን ምክር ቤት ጥያቄውን ባቀረበበት ደብዳቤ ምርጫ ቦርድ ህዝበ ውሳኔውን በ3 ወራት ውስጥ እንዲያካሄድ የጊዜ ገደብ አስቀምጦ ነበር። ቦርዱ በበኩሉ በህገ መንግስቱ አንቀጽ 102 መሰረት በገለልተኝነት ከማንኛውም ተጽዕኖ ነጻ የሆነ እውነተኛ ምርጫ ለማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ በብቸኝነት የተቋቋመ ተቋም መሆኑን አስታውሷል። በዚሁ መሰረት ቦርዱ ለህዝበ ውሳኔው አስፈላጊ ጉዳዮችን ለማዘጋጀት የሚያስፈልገውን ጊዜ ታሳቢ ያደረገ የጊዜ ሰሌዳ አውጥቶ ለምክር ቤቱ እንደሚገልጽም አሳውቋል። ምርጫ ቦርድ ለህዝበ ውሳኔ ዝግጅት የሚያደርግላቸው የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዴኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የሚመሰርቱት አዲስ ክልል የደቡብ ኢትዮጵያ ክልል እንደሚባል ተነግሯል። በኢትዮጵያ በቅርብ ዓመታት የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች ራሳቸውን ከደቡብ ብሔር ብሔረሰቦች ክልል መነጠላቸው ይታወቃል። ምርጫ ቦርድ በሁለቱም አካባቢዎች ህዝበ ውሳኔዎችን አካሂዷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።